ሰባኪው እንደዚህ ብሎ ነው ስብከቱን የሚጀምረው። ከንቱ፣ እኔ አዲሱ መደበኛ ትርጉም ስለያዝኩት፣ ከንቱ ከንቱ የከንቱ ከንቱ ሁሉ ነገር ከንቱ ነው ይላል ብሎ ነው የሚጀምረው። አምስቴ ማለት ነው። እና ሁሉ ነገር ነው ደግሞ የሚለው። እና ዝም ብዬ መጽሐፍ ቅዱስ ስናጠና ታውቃላችሁ፣ መጀመሪያ መመልከት፣ ከዛ መተርጎም፣ ከዛ application ወይ ደግሞ ማዛመድ፣ ከራሳችን ጋር ማዛመድ፣ እንደሱ አይደለ ስናጠና የምናጠናው? እና ታዲያ ሁሉ ማለት ምን ማለት ነው? ለሱ ሁሉ ማለት ምን ማለት ነው? ከዛ ወደ እኔ እመጣለሁ በትንሹ ማለት ነው። እና ለሱ ምናልባት ንግስናው ሊሆን ይችላል። ምናልባት የሚያገኘው ሀብት ሊሆን ይችላል። ምናልባት ከሁሉም አገራት በልጦ የነገሰ ንጉስ ስለሆነ ስልጣኑ ሊሆን ይችላል። ምናልባት 1000 ሚስቶችም ሊሆን ይችላሉ። ይገርማል እያልኩኝ ዝም ብዬ ወረድኩኝና ኦ ለሰለሞን ከንቱን እነዚህ ሁሉ ከንቱ ናቸው እሺ ብዬ ወደ ራሴ ለማምጣት ፈለግኩኝ። ከዛ አሁን በእኔ እድሜ ያለኝን ነገር ለመቁጠር check ሳደርግ ለካ ምናልባት ባለፈው አመት ከወሰድኩት ከአንዲት ዲግሪ በስተቀር የሚቆጠር ሀብት እንደሌለኝ ለካ እየገባኝ ነበር። እሷም ግን ከንቱ ነች ይላል። እዚህ አሁን የምንፋለምበት በጣም ብዙ ዋጋ የምንከፍልበት ነገር ከንቱ ነው። ምናልባት ቤተሰብ የሚያወርሰን ነገር ካለ እሱ ራሱ ከንቱ ነው። እግዚአብሔር በተፈጥሮ የሰጠን ውበታችን፣ እንደዚህ ደም ግባታችን፣ እህቶች ረዘም ያለ ጸጉራችሁ፣ ሰልከክ ያለው አፍንጫችሁ ምናምን ብቻ አይናችሁ የምትደነቁበት ምናምን በሙሉ ከንቱ ነው ይላል። ከዛ ምዕራፍ 2 ላይ እያጠናው ስለሆነ እየሄድኩ የነበረው ምዕራፍ 2 ላይ ደግሞ ትንሽ እያስደነገጠኝ መጣ። ምዕራፍ 2 ላይ ቶሎ ቶሎ ላንብብ፣ ይሄ ሀሳቤ ስላልሆነ፣ ዛሬ ማወራው ሀሳቤ ስላልሆነ፣ እኔም በልቤ መልካም የሆነውን ለማግኘት ለማወቅ በተድላ ደስታ እፈትናለሁ አልኩ። ነገር ግን ያም ከንቱ ነው። ደግሞም ሳቅ ሞኝነት ነው፣ ተድላ ደስታ ምን ይጠቅማል አልኩ። አሁንም አእምሮዬን በጥበብ እየመራኝ ራሴን በወይን ጠጅ ደስ ለማሰኘት ሞኝነትንም ለመያዝ ሞከርኩኝ። ሰዎች በአጭር የህይወት ዘመናቸው ከሰማይ በታች ባለው ላይ ቢሰሩት ሊጠቅማቸው የሚችል ምን ነገር እንደሆነ ለማየት ፈለግኩ። ይሄን ሁሉ ሳረግ ጥበብ ከኔ ጋር አለች እያለ ነው። እና ሞኝነትንም ፈልጌ እየፈለግኩ ያለሁት ሞኝነትን ነው። ሞኝነትን ግን የምፈልገው በጥበብ ውስጥ ነው እያለ ነው። ምን አይነት እንደሆነ አልገባኝም። ጥበብን ይዘን ሞኝነትን መፈለግ ማለት ነው። ትንሽ ወረድ ብሎ ደግሞ ጥበብን ይዘን እብደትንም እየፈለግኩኝ ነው ይላል። እሺ፣ ከዛ ቁጥር 4 ታላላቅ ነገሮችን አከናወንኩ፣ ለራሴም ቤቶችን ሰራሁ። እኛ የዛሬ 10 ዓመት ከ10 ዓመት በፊት ቁጭ ብለን ከ10 ዓመት ራቀ 10 ዓመት እሺ ለተመረቁ ማለት ነው። 10 ዓመት ግን ለአሁን fresh ሆናችሁ ለገባችሁ ተማሪዎች የዛሬ 5 ዓመት high school ልክ ministry እንዳለፋችሁ ምንድነው ዓላማ ሲባል እንደዚህ ሰርቼ ከዛ ያለውን ለሰለሞን ከሰለሞን ካለው ይሻላል ለራሴ ቤቶችን ሰርቼ የዛሬ 5 ዓመት ያሰብናት ማለት ነው። ወይንን ተከልኩ፣ አትክልትንም ተከልኩ፣ የመዝናኛን ስፍራዎችን አዘጋጀው። እንደዚህ አልተመኘንም ልጅ እያለን ትዝ አይላችሁም? እሺ እኔ ብቻ ነኝ የተመኘሁት ማለት ነው። እሺ በእነዚህ ላይ ፍሬ የሚያፈሩ የዛፍ አይነቶችን ሁሉ ተከልኩባቸው። የሚለመልሙ ዛፎች ለቦይ የሚሆን የውሃ ማጠራቀሚያዎችን ሰራሁ። ወንዶችና ሴት ባሪያዎችን ገዛሁ። በቤቴ የተወለዱ ሌሎች ባሪያዎችም ነበሩኝ። ከኔ በፊት በኢየሩሳሌም ከነበሩ ይልቅ ብዙ የከብት የበግና የፍየል መንጋዎች ነበሩኝ። ማንም አይበልጠኝም። አባቴ ዳዊት እንኳን እንደኔ ጥበብ አልነበረውም፣ እንደኔ ሀብት አልነበረውም እያለ ነው ያለው። ለራሴም ብርና ወርቅ የነገስታትን አውራጃዎችንና ሀብት አካበትኩ። ወንድና ሴት አዝማሪዎች፣ የሰው መደሰቻ የሆኑ ቅምጦዎች ነበሩኝ። ከኔ በፊት በኢየሩሳሌም ከነበሩት ሁሉ ይልቅ እጅግ ታላቅ ሆንኩ። ከዚህ ይቅርታ፣ በዚህ ሁሉ ጥበቤ ከኔ ጋር ነበረች። ሰርቻለሁ፣ እየሰራሁ ያለሁት በጥበብ ነው። ሩጬ ሩጬ በጥበቤ ልክ ሳቆም ለካ ቤት ሰርቻለሁ። ምክንያቱም ጥበብ አለቻ። ያለ ጥበብ እንዳላደረገው ያስታውቃል። ከዛ በጣም ብዙ ባሪያዎች ነበሩት፣ ምክንያቱም ጥበብ ነበረው። በጣም የመዝናኛ ስፍራዎች ነበሩት፣ ምክንያቱም ጥበብ ነበረው። ይህን ሁሉ ሳረግ ዝም ብዬ አይደለም፣ ከየትም አላመጣሁትም፣ በጥበቤ ነው ያመጣሁት እያለ ነው። ከዛ ቁጥር 10 ላይ ዓይኔ የፈለገውን ሁሉ አልከለከልኩትም፣ ለልቤ ምድራዊን ደስታ አልነፈግኩትም። ልቤ በሰራሁት ሁሉ ደስ አለው፣ ይህም የድካሜ ሁሉ ዋጋ ነበር። በቃ ደከመ ደከመ ደከመ፣ አገኘ። ወይ ደግሞ ለተማሪ ሳደርገው አጠና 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 ሰቀለ። እሺ፣ ከዛ ቁጥር 11 ላይ እኔ በጣም ደስ እያለኝ ነበር ሳነብ የነበረው እስከዚህ ድረስ። ከዛ ቁጥር 11 ላይ ምን ይላል? ሆኖም እጆቼ የሰሩትን ሁሉ ለማግኘት የደከምኩትን ድካም ሁሉ ሳስብ ሁሉም ከንቱ ነፋስንም እንደመከተል ነበር። ከፀሐይ በታች ምንም ትርፍ አልነበረውም። እና ሮጬ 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 አብቅቼ ትርፍ አግኝቻለሁ ምናምን ብዬ ደርድሬያቸዋለሁ። ይኸው አሁን ራሱ ሰለሞን እንደደረደረው ማለት ነው። ደርድሮ ሲያበቃ ለካ ከንቱ ነው። ያውም ከንቱነቱን ደግሞ ንፋስን እንደመከተል ነው። ንፋስ መሪ ሆኖ አያውቅም። አቅጣጫ አሳይቶ አያውቅም እስካሁን ድረስ ማለት በፊትም አያሳይም፣ አሁንም አያሳይም። እንደውም በሐይቅ ዳር ወይ ደግሞ ሐይቅ ዳር አልኩኝ፣ እሺ፣ በባህር እየሄዳችሁ በጀልባ ወይ በመርከብ እየሄዳችሁ አደገኛ ነፋስ ከመጣ ያላችሁን አቅጣጫ እንኳን ያሰባችሁትን አቅጣጫ እንኳን የሚያስቀይር ነው፣ አይደለም ሊመራችሁ ቀርቶ ማለት ነው። እና አንከተለውም። በቃ በዚህ ስንል በዚህ ይመጣል፣ በዚህ ስንል ድጋሚ በዚህ እና መወዛገብን ነው የሚያመጣው እንጂ በፍጹም ሊመራ አይችልም። ልክ እንደሱ ማለት ይሄ ነው፣ ነፋስ እንደመከተል ነው። ከላይ ያገኘሁትን ሁሉ በሙሉ ነው። እና ለምንድን ነው ግን እንደዚህ ያልከው ሰለሞን ተብሎ ሲጠየቅ ቁጥር 12 ላይ ከዚያም ጥበብን እብደትንና ሞኝነትን ለመመርመር ሀሳቤን መለስኩ። ቅድም ሌላ ነገር ለመመርመር ሄዶ ነበር፣ ስንፍናን ለመመርመር ፈልጎ ነበር። ከዛ አሁን ደግሞ እስቲ እብደትን እንዴት ነው ብሎ መመርመር ደግሞ ይፈልጋል። ምክንያቱም አልረካም ማለት ነው። እሺ፣ አስቀድሞ ከተደረገው በቀር ከንጉሱ በኋላ ለሚመጣው ሰው ምን ሊያደርግ ይችላል? ብርሃን ከጨለማ እንደሚበልጥ ሁሉ ጥበብም ከሞኝነት እንደሚበልጥ ተመለከትኩ። በእርግጥ መልፋቴ ጥበብ ከኔ ጋር መኖሯ እኔ የጥበብ ሰው መሆኔ ከሞኝነት በጣም እንደሚበልጥ አውቃለሁ። ምክንያቱም ሞኞች የእኔ ባሪያ ሆነዋል፣ እኔ ግን ጠቢብ ስለሆንኩኝ እነሱን ገዝቻቸዋለሁ። ሞኞች ቤት የላቸውም፣ እኔ ግን ቤት አለኝ። ሞኞች አይዝናኑም፣ እኔ ግን እዝናናለሁ እያለ በብዙ ያወራል። እሺ፣ ከዛ ምንድን ናቸው በሁለቱ መካከል ያለው ልዩነት? የጠቢብ ሰው ዓይን ቁጥር 14 ላይ ዓይኖቹ በራሱ ውስጥ ነው። ሞኝስ ምንድን ነው የሚያደርገው? ሞኝ ግን በጨለማ ውስጥ ይራመዳል። ጨለማ እንዴት ነው ስትራመዱ በጨለማ ውስጥ? ማለት ምንም በቃ መራመድ ነው። በጨለማ ውስጥ መራመድ ማለት የሆነ ከፊት ለፊታችሁ ምን እንዳለ አታውቁም፣ ገደል እንዳለ አታውቁም፣ ኮብል ይሁን ብቻ ትቦ ይሁን አታውቁም። ዝም ብላችሁ መሄድ ነው፣ ትገባላችሁ ነው። ስለዚህ at least አሁን ከሆነ ትንሿን ባትሪ፣ የኔ አይነት ስልክ ትንሿን ባትሪ እንደዚህ እያደረጋችሁ መሄድ ይሻላል ድቅድቅ ባለው ጨለማ ውስጥ ከመሄድ። ያን ያክል ነው በሞኝነትና በጠቢብ መካከል ልዩነት ይልና ከዚያ ቁጥር 14 ላይ ሆኖም ግን የሚል ቃል አለ እናንተ ላይ? እስቲ ሆኖም ግን የሁለቱ እድል ፈንታ አንድ መሆኑን ተገነዘብኩ ይላል። መጽሐፋችሁን ይዛችሁታል? እባካችሁ እስቲ አንድ ዝቅ በሉና እናንብበው ይቺን ክፍል። ሆኖም የሁለቱም እድል ፈንታ አንድ ነው። እንዴ አያስብ ነው ሰለሞን ምን አስበ ነው ከላይ ደርድረ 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 ከንቱ መሆኑን እሺ at least ይሁን ይሁን እሺ ልረዳ ምናምን ብለን ስንመጣ የመጨረሻ እድል ፈንታችን እንኳን በእኔና በሞኙ መካከል ተመሳሳይ ነው፣ አንድ መሆኑን እና እኔ እዚህ ጋር ቆምኩኝ እንዴ ያልኩት ተጠበን ስናበቃ እድል ፈንታችን አንድ ከሆነ ምንድን ነው ትርፋችን? ሮጠን ስናበቃ እነዚህን ሁሉ ሰርተን ምናምን ምናምን ነገር ስናበቃ ታዲያ ምንድን ነው ትርፋችን? እሺ ወረድ ብላችሁ ስታነቡት ለሁለቱም ቁጥር 16 ላይ እድል ፈንታቸውን ሲናገር ጠቢቡም ሰው እንደሞኙ ለዘላለም አይታወስምና በሚመጡት ዘመናት ሁለቱም ይረሳሉ። ለካ ጠቢቡም እንደ ሞኙ መሞቱ አይቀርም። በጣም ብዙ በዚህ ሀገራት ብዙ ነገር ሰርተውልን ያለፉ ሰዎች ሳናቃቸው እስካሁን ሳናስታውሳቸው የተውናቸው በሀገራችን እዚሁ እኛ ግቢ ተምረው ሲያበቁ ወይ አስተምረውን ፕሮፌሰር ምናምናም ሆነው ከዛ የሞቱ ዕለት ልክ እንደኛው ምስኪን ሰው እነሱም ይረሳሉ። ታዲያ የመኖራችን ምክንያት ምንድን ነው? የመቆየታችን ምክንያት ምንድን ነው? የመማራችን ምክንያት ምንድን ነው? እንደዚህ መልፋታችን ምክንያቱ ምንድን ነው? አያሳስበንም? ያ እናንተ እንደ ተማሪ በደንብ ቆም ብለን ማሰብ ያለብን ብዬ አስባለሁ። ሰርተን ለፍተን እግዚአብሔርን ካላሳየን በስተቀር ከንቱ ይሆንብናል። ሮጠን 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 ስናበቃ እግዚአብሔር የሚመሰክርለት ካልሆነ ከንቱ ይሆንብናል። እግዚአብሔር ይርዳን። እስቲ አሜን በሉኝ። እሺ ዛሬ ማቴዎስ ወንጌል ምዕራፍ 22 ላይ ያለውን ሀሳብ እሺ ይህንን ክፍል አብረን ካነበብን በኋላ አንድ ሁለት ደቂቃ ስለ ቃሉ ጸልይና ጀምራለን። ምዕራፍ 22 ቁጥር 13 ላይ ንጉሱም አገልጋዮቹን እጅና እግሩን አስራችሁ በውጪ ወዳሉት ጨለማ ወጥታችሁ ጣሉት፣ በዚያ ለቅሶና ጥርስ ማፏጨት ይሆናል አላቸው። የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸውና ይላል። አንድ አንገቶቻችንን ዝቅ አድርገን በእግዚአብሔር ፊት እንጸልይ። እግዚአብሔር እንወድሃለን። እስቲ አሜን በሉኝ። አንተ ደግ ስለሆንክ ስም የተባረከ ይሁን። አቤቱ እግዚአብሔር ሆይ ደግሞ እንጸልያለን፣ ቃልህን እንድታበራልን፣ እንድታስተምረን፣ እንድትመክረን፣ አቅማችን ጉልበታችን እንድትሆን እግዚአብሔር በኢየሱስ ስም እንጸልያለን። ቃልህን እንዳወቀን እግዚአብሔር ሆይ ደግሞ የምንኖርበትን አቅም ጌታ ሆይ እንድትሰጠን እባክህ ጌታ ሆይ በኢየሱስ ስም እንጸልያለን። እንወድሃለን። እግዚአብሔር ሆይ አይምሯችንን ባርክልን፣ በኢየሱስ ስም ባርክልን። እግዚአብሔር ድካም፣ ስንፍና፣ መሰላቸት አቤቱ እግዚአብሔር ሆይ በኢየሱስ ስም ከኛ ሕይወት እንዲወጣ ጸልያለሁ።
በኢየሱስ ስም እንዲመታ ጸልያለሁ። ይነሳ፣ ከህይወታችን ይነሳ፣ ከአይምሯችን ይነሳ፣ ከልባችን ይነሳ፣ በኢየሱስ ስም ይነሳ። መንፈስ በመካከላችን ይሁን። አንተው አስተምረን፣ አንተው ገስጸን። እንወድሃለን። በኢየሱስ ስም አሜን። እሺ፣ እዚህ ክፍል ላይ ማቴዎስ ወንጌል ምዕራፍ 22 ላይ ኢየሱስ ከምሳሌዎቹን ካስተማራቸው መካከል አንዱን የሚያስተምርበት ክፍል ነው። ከዛ ከምሳሌዎቹ ቀጥሎ ሁለት ጥያቄዎች ይጠየቃል። እሱን እየመለሰ ያለበት ክፍል ነው። ማቴዎስ ምዕራፍ 22 ላይ ያለው ክፍል ማለት ነው። ምሳሌ ስንረዳ ከዚህ በፊት ምናልባት ተናግሬው ከሆነ አላውቅም። አንድን ምሳሌ ለምሳሌ ዮሐንስ ለኢየሱስ ሲመሰክር የእግዚአብሔር በግ ብሎታል አይደል? በቃ ማለት ከዛ context አንጻር ምን ማለት ፈልጎ ነው ዮሐንስ ይሄን ሀሳብ እንዴት ሊያስተላልፍ ፈልጎ ነው ብለን ቆም ብለን እሱ ጋር ብቻ ነው የምንሄደው። ከዛ ውጪ መለጠጥ አንችልም አይደል? እንደሱ ነው። በግ ስለተባለ እሺ፣ ሁሉም የበግ ባህሪያቶች ኢየሱስ ይመስሉታል ወይ እንደሱ ማለት ነው ወይ ብለን መጠየቅ አለብን ማለት ነው። ስለዚህ ምሳሌ ካለ ኦ ለካ ይሄ ምሳሌ ነው፣ ስለዚህ እዚህ ላይ ብቻ ምን ለማለት ፈልጎ ነው ብለን መቆምና ማስተዋል ይኖርብናል። በተመሳሳይ መልኩ ስለ ኢየሱስ የይሁዳ ነገድ የሆነው አንበሳ ይላል። እሺ፣ ከአንበሳ ምን አይነት character ነው የወሰደው? ማለቴ ያጋሳል፣ አንበሳው አጋሳ እንደሚል ያጋሳል ለማለት ታስቦ ነው አይደለማ? በቃ ስለዚህ አይለጠጥም፣ ምሳሌ አይለጠጥም። ባለበት ሆኖ ያንን ሀሳብ ብቻ ለመውሰድ ነው የምናስበው። መጽሐፍ ቅዱስ ላይ ከዘሪው ምሳሌ በስተቀር ሌላ የተተረጎመ አይመስለኝም። እና አሁንም ስናነብ ቀስ ብዬ ለመጠንቀቅ ሞክራለሁ። እሺ፣ ኢየሱስም ከቁጥር 1 ጀምሮ እንደገና እንዲህ የሚል ምሳሌ ነገራቸው። መንግስተ ሰማይ ለልጁ ሰርግ የደገሰ ንጉሥ ትመስላለች። ንጉሱም የተጋባዦቹን ሰዎች እንዲጠሩ አገልጋዮቹን ላከ። እነርሱ ግን አንመጣም አሉ። እንደገና ሌሎች አገልጋዮችን ልኮ የተጋበዙትን እነሆ በሬዎችና የሰቡትን ከብቶቼን አርጄ ድግሱን አዘጋጀው፣ ሁሉም ነገር ዝግጁ ስለሆነ ወደ ሰርጉ ኑ አላቸው። ተጋባዦቹ ግን ጥሪውን ችላ ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ፣ የቀረው አገልጋዮቹን በመያዝ አጉላልተው ገደሏቸው። ንጉሱም በመቆጣት ሰራዊቱን ልኮ ገዳዮቹን አጠፋ፣ ከተማቸውንም አቃጠለ። ከዚያም አገልጋዮችን እንዲህ አላቸው፣ የሰርጉ ድግስ ዝግጁ ነው፣ ነገር ግን የተጋበዙት የሚገባቸው ሆነው ስላልተገኙ ወደ መንገድ መተላለፊያ ወጥታችሁ ያገኛችሁትን ሁሉ ወደ ሰርጉ ድግስ ጥሩ። አገልጋዮችም ወደ መንገድ መጥተው ያገኙትን መልካሙንም ክፉንም ሁሉ ሰብስበው የሰርጉን አዳራሽ በእንግዶች ሞሉት ይላል። ከዛ ቀጥላለሁ በኋላ ላይ። እሺ ልጨርሰው አንዴ። ንጉሱም የተጋበዙትን እንግዶች ለማየት ሲገባ አንዱ የሰርግ ልብስ ያለበሰ ሰው አየ። እንዲህም አለው፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልክ? ሰውየው ግን የሚመልሰው ቃል አልነበረውም። ንጉሱም አገልጋዮችን እጅና እግሩን አስራችሁ በውጪ ወዳለው ጨለማ አውጥታችሁ ጣሉት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አላቸው። የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸው ይላል። ስለዚህ ቃል እግዚአብሔር ይመስገን። እሺ፣ ንጉስ የልጁ ሰርግ ነበር ከዚህ ክፍል ላይ እንዳየነው። ከዛ ሰርጉ ላይ እንግዶችን ጠራ። ልክ አሁን በዚህ ዘመን እንዳለው የተሻለ የምንለው ሰው እነማንን ነው የሚጠራው? የተሻለውን። አዎ። ለምሳሌ ባለስልጣን ብሆን እኔ ማንንም ጠራ ይመስላችኋል?
ኧረ ገምቱ። ባለስልጣንን። እሺ፣ ጥሩ ሀብታም በሆንስ? ሀብታሞችን ልክ እነሱ ምናልባት የሰፈር እንግዳን እንኳን እንደኔ አይነቱን እንኳን መጥራት ካስፈለገ እንኳን ዋናዎቹ እንግዶች ካለቁ በኋላ ቀጣይ ለነሱ እስቲ ራት ነገር ቅመሱ ይባልና ይመጣሉ። ከዛ ውጪ እኩል የመሰለፍ እድል አብሮ የመዝናናት እኩል አይኖራቸውም። ንጉሱም ልክ እንደዛው ነው ያደረገው። እዚህ ክፍል ላይ አብሮት መታደም ያለባቸውን ሰዎች አየና፣ እንግዲህ ቅድም ምሳሌ ነው ብያቸዋለሁ፣ መለጠጥ አይቻልም። አየና ጠራቸው። የጠራቸውን ሲናገር በጣም ጎበዝ ከሆኑና ሀብታም ከሆኑ ነጋዴዎችና ገበሬዎች ናቸው የተጠሩት። ለዛ ነው ልክ ሲጠሩ አይ እርሻ ስላለብኝ ብለው ሄዱት። መቼም ትንሽ እርሻ ቢሆን ጥለው የመሄድ ዝንባሌ አይኖራቸውም። ንግዳቸውም ትንሽ ቢሆን አይከፋም። ስለዚህ በጣም ከባባድ የሆኑ ሀብታም እና ገበሬ፣ ከዛ ደግሞ ከታች ደግሞ የገደሏቸው ሰዎች ደግሞ አሉ። እነሱ ደግሞ ምናልባት የኃይል ያላቸው አቅም ያላቸው ሰዎች ሊሆኑ ይችላሉ። ለዛ ነው የንጉሱን አገልጋይ ደፍረው የገደሏት። እና ኢየሱስ ይህንን ትምህርት እያስተማረ ነው ያለው። ንጉሱ ጠራ፣ ነገር ግን እነሱ አልመጡም። በቃ ለምን እንዳልመጡ ሲናገር ከንጉሱ ግብዣ ይልቅ የራሳቸው ስራና ያላቸው አቅም ሀብት እነሱ በልጦባቸዋል። ከዛ ንጉሱ እነሱን ግደላቸው፣ አስገደላቸው። በንዴት ውስጥ ነው ያለው። ከዛ ድግሱ ተደግሷል፣ ሊበላሽ ነው። ስለዚህ እንዳይበላሽ ሂድና አስገቧቸው ከመንገድ ሁሉም ይግቡ። እንደውም ክፉም የሆነ መልካምም የሆነ ሰው ይግባ። ሄደው አስገቡ። ግር ብለው ያስገቡ ይመስለኛል። ሜክሲኮ አካባቢ ስለነበር የተማርኩት ልክ አንዳንዴ ከ class ስንወጣ እታች አፍሪካ ዩኒየን አካባቢ ታውቃላችሁ ስብሰባ ይኖርና ልክ እነሱ ሲለቀቁ ፌዴራል ይሰለፋል እና መንገድ ልቀቅ አንተ ምናምን ይላሉ። አስተውላችሁ ከሆነ ማለት ነው። እና የዛኔ እንዴት እንደምትደነባበሩ ማለት ነው። በዚህ ብሏችሁ እናንተ ምናልባት ተመልሳችሁም የምትሄዱበትን ቦታ ልትረሱላ ትችላላችሁ። እና ምክንያቱም ይዘዋል፣ at least ልብሳቸው ያሳምነናል እኛን ማለት ነው። በቃ ስለሚጮህብን ብቻ የምንፈልገው ቀጥታ መሄድ ነው። በዚህ ግቡ አሊያም ወደ ኋላ ተመለሱ። የሆነ ቀን ማስታውሰው ከደንበል ይሄ የቦሌን መስመር ነበር ያዙትና አስፓልት መውጣት አቅቶን ቆመን 30 ደቂቃ ይሆናል በቃ እስኪያልፉና እስኪጨርሱ ድረስ ህዝቡ እንዲህ ክብ ሰርቶ ሌላ ግርግር እንደዚህ አይነት አዳራሽ ምናምን ነገር ነው የሚመስለው። እንደው አንድ ይሄ አንድ የሃይማኖት group ምናምን ቢሆን ኖሮ በዛው አምልኮ ምናምን መጀመር ራሱ ይመች ነበር። እና ብቻ በቃ አናሳልፍም ብሎ ነው ማለት ነው። ሳስበው እንደዚህ ይመስለኛል ያደረጉት እነዚህንም ማለት ነው። በቃ ግቡ ብሏቸው አስገቧቸው። የገቡትን ሰዎች ነው። ሲገቡ ንጉሱ እየበሉ ነው፣ እየጠጡ ነው፣ እየተጫወቱ ነው። በቃ ተጋበስን። አይገርምም አንተ በንጉሱ ሰርግ ላይ እንደዚህ መጠራታችን አይገርምም? በጣም እንጂ ይገርማል። በእውነት አይገባንም እኮ አንተስ እሺ ይሁን እኔ ክፉ ምናምን ነፍሰ ገዳዩ እንዴት ተጠራው ምናምን አይነት ነገር ይመስላል መልሳቸው ራሱ ማለት ነው። ልክ እሱን ሲያበቃና ንጉስ ለማየት ግብት ሲል ከብዙዎች መካከል አንዱ ያለበሰ ሰው ታየ። ቼ አለው፣ ና ና ና ና። አጠያየቁን ራሱ በጣም ነው ያስገረመኝ። ቁጥር 13 ላይ እንዲህ አለው፣ 12 ላይ ወዳጄ ሆይ ይላል። ወዳጅ ይጠራል እንዴ? ማለቴ ትናንት እኮ የመንገድ ዘዋሪ የነበረ ሰው ነው እንጂ የእሱ ወዳጅ አልነበረም። ወዳጆቹማ ላይ የነበሩት የሀብታሞቹና ገበሬዎቹ ነጋዴዎቹና ገበሬዎቹ ናቸው አቅም ያላቸው እንጂ እነዚህ አልነበሩም።
መንገድ ዳር የነበሩትማ ድሮም በቃ መንገድ ዳር የነበሩ ነበሩ። የንጉሱ ወዳጅ ሊሆኑ አይችሉም። ንጉሱ ግን በቃ ብሎ ነው ይሄንን ድግስ አሳልፈው ሲሰጣቸው ወዳጅ ሊያረጋቸውና ከእሱ ጋር አብረው እንዲኖሩ ስለፈለገ ነው። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ትገባለህ? ቆሜ እያጠናሁት መጨረሻ ላይ እንደው ምን ለማለት ፈልጎ ነው ምናምን ብዬ በደንብ ባልመረምር ኖሮ ቴ ነው ያልኩት። ምን ማለት ፈልገ ነው የምር ኢየሱስ? ንጉሱ ችግር አለበት ማለት ነው ያስብላል። ምክንያቱም ያስገባቸው የት ሲሄዱ የነበሩትን ነው፣ መንገድ ዳር የነበሩትን ነው ያስገባቸው። ወደዚህ ማዕድ ወደዚህ ድግስ ያስገባቸው መንገድ ላይ የነበሩትን ነው። ታዲያ ምን አስቦ ነው ይሄ ንጉስ ለምንድን ነው የሰርግ ልብስ ያለበስከው ብሎ የሚጠይቀው? እንዴ አያስብልም? ያስብላል እኮ። እንዴ እንዴት ፈረደበት ያስብላል። መንገድ እየሄደ ነው ሊያስብል ይችላል ብዬ አስባለሁ። እኔ እንደዚህ ጠይቄ ስለነበር ማለት ነው። ግን ንጉስ ሲያስገባቸው ድሮውኑም በዛ culture ንጉስ ሲገባ ወደ ንጉስ ቤት ድሃ ሲገባ ልብስ ተቀይሮለት ንጉስ የሚፈልገውን ጠረን ነው እንጂ እየሸተተው እንዲገባ አይፈቀድም። ስለዚህ already ተሰጥቶት ነበር፣ already ደርሶት ነበር። እና በቸልተኝነት ምክንያት ነው። ለዛ ነው መልስ ያጣው። ሲጠየቅ የሚመልሰው አጣ ይላል አይደል? አጣ። ተሰጥቶት ነበር ግን አልተጠቀመበትም። ስለዚህ ይሰጣል። ምናልባት የተጠሩት ልክ እንደኛ አይነት ሰዎች መጽሐፍ ቅዱስ ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ስላልተቀበሉት ለእኛ ይኸው እስቲ በእኔ እመኑ አለንና ፈቀደልን። ከዛ ማይገባን መንገደኞች የነበርነውን አለበሰን። ማይገባን የነበርነውን ድግስ ውስጥ ግቡ አለን። ቅድም እንዳሳየኋችሁ አንዳንዶቻችን በጣም ክፉ ነበርን። አንዳንዴ ቆሜ እኔ ጌታን ባልቀበል ወይ ደግሞ ጌታ እኔም ባይዘኝ እኔ ምን ሆን ነበር ብዬ ሳስብ ታውት ማልሆነው ምንም የለም። ምክንያቱም የተወለድኩበት ቦታ አካባቢ ራሱ ሰፈሬ ስወለድ መርካቶ ነበር የተወለድኩት። ከመርካቶ ተክለ ሃይማኖት፣ ከተክለ ሃይማኖት አብነት፣ ከአብነት አየር ጤና፣ ከአየር ጤና ሰበታ፣ ከዛ አሁን ነው ወደዚህ ትንሽ ለመጠጋጋት የሞከርኩት። እና እንደው ጌታ ሰበታ ባይወስደኝ እና እዛው አይ ጌታን ተቀብዬ ሰበታ ባልሄድና መርካቶ ብሆን እና ጌታን ባላገኝበት በስማ ማልሆነው ምንም የለም። በእውነት አጠገብ ያሉትን ጓደኞቼ የድሮ ጓደኞቼ ምናምን ሳያቸው አሁን ስንሄድ በቃ የሁለት ዓለም መንግስት መሆናችንን እንዲህ በአይን ተያይተን ነው የምንተዋወቀው። መነጋገር ራሱ ላያስፈልገን ይችላል። እንደዚህ የነበርነውን ሰዎች ነን። ድግስ ውስጥ አስገባን። ግቡ እስቲ እናንተ ብሉ፣ የኔን ማዕድ ተካፈሉ ብሎ ያስገባል። እሺ ልቀጥል። ዋና ሀሳቤ ታች እየሆነ ስለሆነ ማለት ነው። ከዛ ቁጥር 15 ላይ ፈሪሳውያን መጡ። ይሄንን አስተምሮ እንደጨረሰ ነው የመጡት። ከዛ ሊፈትኑት ነው የመጡት እና ሌላ ነገር ምንድን ነው በአፍ እላፊ ይለዋል እዚህ ላይ እንደው ከተናገረ ይዘነው እንከሰዋለን ብለው ነው አስበው የመጡት። ታሪኩ እንደምታውቁት እዚህ ላይ ጠየቁት። አመጣጣቸውም በጣም የሚያስገርም ነው። መምህር ሆይ አንተ እውነተኛና የእግዚአብሔር መንገድ በእውነት የምታስተምር እንደሆንክ ለማንም ሳታዳላ ሁሉም በእኩልነት እንደምትመልስ እናውቃለን። ለመሆኑ ብለው ነው የገቡት። ተንኮል ግን እንደዚህ አይነት ጥበብ እኔ ራሱ በኖረኝ ያስገርማል። በኋላ ወረድ ስንል የኢየሱስ ጥበብ ያስገርመናል እንጂ ለቄሳር ግብር መክፈል ይገባል ወይስ አይገባም? ከላይ አይታችኋል ጥያቄያቸውን። አንተ በእውነት እግዚአብሔር መንገድ በእውነተኛ አስተማሪ ነህ። እኔ ብሆን እያልኩኝ ነው ራሴን እየከተትኩት ማለት ነው። ስታስተምር ደግሞ ለማንም አታዳለም፣ እኩል ነው የምትሰጠው። ታዲያ አሁን እኛ ግብር መክፈል አለብን ወይስ የለብንም? እታረድ ነበረ ብዬ አስብ ነበር እኔ ብሆን። እሺ ከሁለት አንዱ ወይ አይሁድ ወይ ሮም። ጥያቄውን እናንተ እንደምታውቁት ሮማውያን ዓለምን ሁሉ ትገዛ ስለነበር አይሁድ ከዛ መውጣት በጣም ይፈልጋሉ፣ ይናፍቃሉ። እና መሲሁን ራሱ የሚጠብቁት ከሮም መውጣትን አስበው ነው እንጂ የምር ከእግዚአብሔር ጋር ስለሆነው አይደለም። ለዛ ነው ኢየሱስን ሲመጡት ያልተቀበሉት እና የገፉት ማለት ነው። እና የሚጠብቁት ንጉስ አለ። ይሄ ንጉስ የእስራኤል ንጉስ ሆኖ ዓለምን ድጋሚ ልክ እስራኤል በዳዊትና በሰለሞን ጊዜ ትገዛ እንደነበረው አይነት አገዛዝ ነው የሚፈልጉት። ስለዚህ ግብር መክፈል የሚባል ነገር ያናዳቸዋል። በታሪክ እዚህ ያለው አብዛኛው social ተማሪ ስለነበር መሰለኝ። እሺ ኢትዮጵያ ውስጥ ራሱ በክፍለ ከተማዎች I mean ክፍለ ሀገሮች የኢትዮጵያ ንጉስ ያስከፍላቸው ነበር ታውቃላችሁ፣ ግብር። ያለበለዛ ይገላቸው ወይ ያሰቃያቸዋል ወይ ይወራቸዋል ወይ ጦርነት ይከፍታል። ልክ እንደሱ ስለሚያደርግ ግብር ያስከፍላቸው። ለሚኖሩበት ነው ግብር የሚያስከፍላቸው እና ይናደዳሉ። ነፃ ሆኜ እግዚአብሔር በነፃነት እንድኖር ፈጥሮኝ ሲያበቃ ለምንድን ነው ግብር የምከፍለው? አረ የመሲሁ ያሉ ብሎ ከሚጠብቁት ህዝብ መካከል አንዱ ይሄ ህዝብ ነው። ከዛ አሁን ነው ግብር መክፈል ይገባል ወይስ አይገባም ጥያቄ ማለት ነው። ስለዚህ ትከፍላለህ፣ ችግር የለውም ትከፍላለህ፣ ክፈል ካለ ሙሉ አይሁድ ተሰብስቦ ሊገለው፣ አይ መክፈል አይገባም ካለ ደግሞ ለእስራኤል የእስራኤል ገዢ የሆነው የሮም መንግስት መጥቶ ሊያስረው። ስለዚህ በሁለቱ አጣብቂኝ ውስጥ ያለ ሰው ነው እና ኢየሱስ እንኳን ኢየሱስ ሆነ ያልኩት ለዚህ ነው። እንኳን ያልሆንኩኝ፣ እንኳን በዚህ ዘመን ያሉት ትላልቅ የ church ፓስተሮች መጋቢ ምናምን አልሆኑ፣ ተበልተን ነበር። እሺ ቁጥር 20 ላይ በዚህ ገንዘብ ላይ የምታዩት ማንን ነው አላቸው። ጽሕፈቱስ የማን ነው አላቸው። እያሳየ ይሄ የቄሳር ነው ኦ አላቸው። በቃ ስለዚህ ቄሳር ሰጥቷቸዋል፣ አሁን እንድትጠቀሙበት። አዎ ሰጥቶናል፣ ይኸው እንጠቀምበታለን፣ እንገዛበታለን፣ ግብር የምንከፍለው ይህንኑ ነው ምናምን ምናምን እንለውጥበታለን፣ ጤፍ ሲመጣ ምናምን። በጣም ጥሩ በቃ እናማ የቄሳርን ለቄሳር ተውትና ከዛ እግዚአብሔር ሰጣችኋል። አዎ በቃ እግዚአብሔርን ደግሞ ለእግዚአብሔር መልሱለት አላቸው። እና ሌሎቹ ይህን ሲሰሙ ተደነቁ፣ ትተውት ሄዱ ይላል። የቄሳር ለቄሳር ነው የሚሰጠው። ከዛ ውጪ ከቄሳር ከተቀበልን መልሰን የምንሰጠው ለቄሳር ነው። እግዚአብሔር ለሰጠን ነገር ግን መልሰን መጠቀም ያለብን ግን ለእግዚአብሔር ነው እያላቸው ነው ኢየሱስ። ከላይ ትንሽ ላገናኛላችሁ ከላይ ጋር ሰጥቶት ነበር ብያችሁ ነበራ። በቃ ሌላ ድግስ እንደው ከኖረብኝ ምናምን ብሎ ያው እንትን allegorism እየሰራው እንዳይሆን ለመጠንቀቅ እየሞከርኩኝ ነው። ግን ምናልባት እንደሱ አስበው ከሆነ ሌላ ድግስ ላይ ንጉሱ የሰጠኝ የሚያምር ልብስ ነው። ስለዚህ ቺን ሌላ ጊዜ ነው መጠቀም ያለብኝ። ሰፈር አቶ ከበደ ያዘጋጁት ድግስ አለ። እዛ ድግስ ላይ ነው መሄድ ያለብኝ። በየትኛው ልብስ? ንጉሱ በሰጠው ልብስ ማለት ነው። ሲገባ ግን ንጉሱ የለም። ንጉሱ ሲገባ አልለበሰም። ከሌሎቹ ብቻዋን የሰፈር ልብሱን እየለበሰ ነው ያለው። እድል ግን ሰጥቶት ነበር። ውጣ የተባለው ለዚህ ነው። እግዚአብሔር ሰጥቶ እግዚአብሔር እንካ ብሎ የሰጠን በጣም ብዙ ነገር አለ ብንደረድር ማለት ነው። ማለት የምሬን እኮ ነው የምላችሁ። እንደዚህ ነው እንደዚህ ነው እንደዚህ ነው ብለን ራሱ መቁጠር አንችልም። ልጁን ኢየሱስን ሰጥቶን ጸጋ ሰጥቶን፣ ይሄው ይሄንን ቃል ሰጥቶን፣ መንፈስ ቅዱስን ሰጥቶን ሲያበቃ ሰው እንዴት ለራሱ ለጋሽ ከበደ ለዓለም ምናምን እንዴት ይጠቀማል? እና ጌታ ኢየሱስ እያለ ያለው መልሱልኝ፣ የሰጧችሁን መልሱልኝ፣ የሰጧችሁን እንዴ ለእኔ አድርጉት እንጂ አውሉት እንጂ እንዴ እሺ በሉኝ እንጂ እኔ ምለውን እሺ በሉ እንጂ። የቄሳርን ሳንቲም ከሰጣችሁ በኋላ ሄዳችሁ መግዛት ትችላላችሁ። መግዛት የምትችሉት ግን ቄሳር በሚያስተዳድረው ሀገር ውስጥ እንጂ ሌላ ሀገር ውስጥ አይደለም። ሁሌ ስታሳዩ የቄሳር ሀገር ውስጥ ነው ያለሁት እያላችሁ ነው የምታሳዩት። እኔ ገንዘብ ለመግዛት ያለውን 200 ብር የኢትዮጵያ 200 ብር እጅ ስጠቀም ኢትዮጵያ ውስጥ መንግስት አለ። እንደውም ገንዘባችን ላይ ምናልባት የአሁኑ ላይ ይሁን የድሮ አላስታውስም፣ ከጀርባ ለአምጪው እንዲከፈል ሕግ ያስገድዳል ሚል አለ። አዎ በቃ ያስገድዳል። ምክንያቱም መንግስት አለ፣ ሀገር አለ። ያንን ወረቀት የሚመስል ግን የመግዛት አቅም ያለው ነገር ሰጥተዋል መንግስት። ከዛ ሄደ መግዛት ትችላለህ። ሰውየው አልቀበል ማለት አይችልም፣ ያለበለዚያ ይከሰሳል። እግዚአብሔር ምንድን ነው የሰጠህ ላንተ? ምንድን ነው የሰጠህ ላንተ? ምንድን ነው ያደረገልህ ለኛ? እንደው ጌታ ቢመጣ ድንገት ንጉሱ፣ አሁን እኮ ድግሱ ላይ ስለሆነ ነው ባይዘው ያልታወቀን። ንጉሱ የሆነ ቦታ ቆሞ ምናምን ይመስለኛል ያለው። እንደው ድንገት ወደኛ ማህበር ቢመጣ ስንቱን ይሁን ስንቶቻችንን ይሁን እንደው ጠርጎ ውጡ የሚለን አንዱን አይመስለኝም እኔ ሳስበው ማለት ነው። ልብስ አለ ማለቴ ለብሰከዋል? የምር ለብሰዋል? ለብሰሽዋል? ኢየሱስ ለብሰሽዋል? የሰጠሽን ጸጋ ለብሰሽዋል? መንፈስ ቅዱስን ለብሰሽዋል? እግዚአብሔርን መፈለግ ምናምን የሚባሉ ነገሮችን ትተነዋል። ለሌላ ነገር እስቲ ለሌላ ነገር የሰጠን እድል ለሌላ ነገር አውለነዋል። ቅድም ልክ እንዳነሳሁት ከንቱ ለሆነው ነገር ጥለነዋል። እንመለሳ ወንድሞቼ፣ ወደዚህ መንገድ ድጋሚ የሰጠንን ነገር እንልበሰው። ንጉሱ ማለት already ድግስ ውስጥ ነው ያለ ነው። በቃ ይመጣል፣ ድንገት ሊያይን ይመጣል። እስቲ ምን ያህል ሰው ታድሟል ብሎ ሊያይን ይመጣል። ልዩ የሆነ ልብስ ለብሰን፣ አሮጌ የተበላሸ ልብስ ለብሰን፣ ኢየሱስ የጠላትን አይነት ልብስ ለብሰን እንዳንገኝ የምር እግዚአብሔር ይርዳን። እሺ፣ የመጨረሻ ድጋሚ ኢየሱስን ጥያቄ ጠየቁት ሰዱቃውያን። ድጋሚ ከላይ ያሉት ፈሪሳውያን ነበሩ። ከዛ ፈሪሳውያን የሙታን ትንሣኤ የለም ብለው ያምናሉ። በቃ አንድ ሰው ከሞተ ሞተ ነው። ይሄ ሀሳብ by the way አሁን አይደለም ያለው፣ ያኔ ድሮ ነበር። እና ከምድር በታች ምንም የለም ማለት ይሄ ነው። By the way መጽሐፍ ቅዱስ ላይ ያልተጻፉ ነገሮች አሁን እኛን ወየው የሚያስብል ነገር ቁጭ ብለን ብንሰማ በቃ ትገረማላችሁ። ለምሳሌ ሌዝቢያን ምናምን አሁን የተጀመረ ምናምን አይደለም። Homosexual ምናምን አሁን የተጀመረ አይደለም። በጣም ብዙ ነገሮችን ብንደረድር አሁን የተጀመሩ አይደለም። በእኛ ዘመን እንደዚህ የምንለው አሁን እናየዋለን። እሺ፣ እና ጠየቁት፣ ቆይ መምህር ሆይ ሙሴ ቁጥር 24 ላይ ነው ያሉት። ሙሴ አንድ ሰው ከሚስቱ ልጅ ሳይወልድ ቢሞት የሚስቶቹን ሚስት አግብቶ ለእርሱ ዘር ይተካል ብሏል። በእኛ ዘንድ ሰባት ወንድሞች ነበሩ። የመጀመሪያው ሚስት አግብቶ ልጅ ሳይወልድ በሞቱ ሚስቱ ወንድሙን አገባ። እንደዚሁ ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ድረስ በዚህ ሁኔታ ሞቱ ሳይተኩ። ሕጉ ይፈቅዳል፣ እነሱ ግን አልሞቱም።
ቅድም ልክ እንዳልኳችሁ ይህ ለመሳለቅ አይነት ነገር ነው፣ mood ለመያዝ አይነት ነገር ነው እየጠየቁት ያሉት እንጂ አምነውበት አይደለም። ከዛ በመጨረሻ ሴትየዋ ራሷ ሞተች። ስለዚህ ሁሉም ስላገቧት በትንሣኤ ቀን ከሰባቱ ለየትኛው ሚስት ሆናለች ይላል። ማለት by the way አያምኑበትም እኮ፣ የለም፣ በቃ already የለም። ግን እስቲ ቆይ ጉዱን ነው የምናፈርጠው ለዚህ ጥያቄ ምናምን አይነት ነገር ነው። የትኛዋ ነች ግን የምር ለሱ የምትሆነው? የመጀመሪያው ነች? እሺ ሁለተኛውስ ሚስቱ አይደለች ሊሉ ማለት ነው። እና ምናልባት እኛ አይ በራሷ ምርጫ ነው ልንል እንችል ይሆናል። የእሷ ምርጫ ይከበርላት። እሺ ከዛ ቁጥር 29 ላይ ግን ኢየሱስ እንዲህ ብሎ መለሰላቸው ይላል። እኔ ይህን ክፍል እያነበብኩኝ በጣም ነው የገረመኝ። ከላይ የሳተ ሰው ነበር አይደል? ማን ነበር የሳተው? ይሄ ልብስ ሰጥቶት ለብሶ ያልገባው ሰው፣ ምናልባት ለሌላ ቀን እጠቀምባታለሁ ብሎ ያሰበው ሰው ስቶ ነው የገባው። ፈሪሳውያኖችም ስተዋል። ቁጥር 29 ላይ ኢየሱስ እንዲህ ብሎ መለሰላቸው ይላል፣ እናንተ ቅዱሳን መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። እላይ ያለው ሰውዬ ሳተው ከየትም ብሎ አይደለም። ፍላጎቱ የተቀየረው እነዚህን ነገሮች ስለማያውቅ ነው። የእግዚአብሔርን ቃል አያውቅም። ቀጥሎስ practically ደግሞ የእግዚአብሔርን ኃይል አያውቅም። እና ይሄ ሰውዬ ባይስት ይገርመናል እንዴ? By the way እየተናገረ ያለው church ውስጥ ስላለው ሰው ይመስለኛል። ለገቡት ነው እየተናገረ ያለው። በውጭ ያሉትማ በውጭ ነው ያሉት። በቃ እነሱ ያልገቡትማ አልገቡም። ስለኛ ነው የተናገረ ያለው። ስለማታውቁ ትስታላችሁ። ምን ስለማናቅ? ቃሉን ስለማናቅ፣ እግዚአብሔርን ኃይል ስለማናቅ። እነዚህ ነገሮች እግዚአብሔር available አድርጎልናል ወይ? በተለይ ለእኛ ዘመን በየትኛው version ይሻላል ተብሎ አልቀረበልንም። ማለት KJV ነው እሺ ተውት፣ የ52ቱ ነው ወይስ አዲሱ መደበኛ ትርጉም? Soft copy ነው hard copy እያለን እኮ የምናጠናው እኮ እኛ ነን። ግን አታውቁትም። ለዚህ ነገር value የላችሁም፣ አታውቁትም። ስለዚህ ስለማናውቀው እንስታለን። የእግዚአብሔርን ኃይል አታውቁትም። እግዚአብሔር ይህ ሰማይ ምድርን መስራቱን ምናምን ምናምን በጣም ጥሩ ነው። By the way እኔ እሱም የእግዚአብሔር ኃይሉን ካሳየበት መንገድ በጣም ትክክል ነው። ግን እኛ ጋር practically ራሱ አንዳንዴ ኮንፈራለን። ለምሳሌ በጣም ቀላሉና ቀላሉ እሺ የሆነ እንትን ነው ብቻ፣ እሺ የሆነ እንትን ነው ብዬ ተቋሙንም ተሳስቼ ልጠራ ነበር። እግዚአብሔር አንደበቴን ይዞታል። እሺ ተውት። የሆነ ቦታ ነው ብቻ discuss የሚያደርጉበት ቦታ ነው፣ በጣም የሚጨቃጨቁበት ቦታ ነው ምናምን እንደዚህ አይነት ቦታ ነው። እና ጓደኛዬ ነገረኝ። ከዛ ድንገት እንደ ከፊት ወደ እናንተ እንደዚሁ እየወጣ እንደሚሰጠው አይነት እየተማሩ ከአንዱ ላይ መንፈስ manifest ያደርጋል ማለት ነው። እዛ ጮኸ፣ ሁሉም ዳር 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 ያዙ አለኝ። ከዛ ኦ እንደዚህ ራሱ ቆማ የምታስተምረው ራሱ እንትን ምንድን ነው፣ ሌላ ሰው የለም የምታውቁት እንደዚህ በእንትን የሚያስወጣ አጋንንት የሚያስወጣ ሰው? አረ ጥሩ አረ ጥሩ ተብሎ ተደውሎ፣ የምሬን ነው የምላችሁ፣ ከልጅቷ አጋንንት ሳይወጣ ወደ አይምሮ አስመልሷት ምናምን ነው የሸኟት።
እኔ አንዳንዴ ቆሜ የምር እግዚአብሔር ይሄ ማለቴ I know እኮ ፍርሃት ምናምን ምናምን ነገር እኮ እንዳለ እኮ አውቃለሁ። ማለት በአንዴ እናስወጣ ምናምን በቃ ናን እያልኩኝ አይደለም እኮ፣ ልምምዱ ምናምን ሊኖር እኮ ይችላል። ግን አልሰጠንም እግዚአብሔር ማለት አልሰጠንም። ይሄ እኮ እንደውም ላመኑ ምልክት እኮ ነው። By the way ላመኑ ነው፣ እንደኛ ቆሞ ለሚሰብኩ ምናምን እኮ አይደለም። By the way አየው ምናምን ለሚል ሰው አይደለም። By the way ላመነ ምልክት ነው። ግን ትንሿን ይቺን ራሱ በቃ ጥለነዋል። እግዚአብሔር ራሱ በዚህ እንደሚሰራ ራሱ አናምንም አንዳንዶቻችን። ኃይል ለጸለይነው ነገር እንኳን አናምንም። ጸልየን ጠይቀነው ተንጎራጉረን ምናምን በቃ ስንሄድ ድጋሚ ሌላ stress ውስጥ ነው ያለነው። እኔ ትልቁን ምና እየወሰድኩት አይደለም፣ እኛ ጋር ካለው አጠገባችን ካለው ነገር ላሳያችሁ ብዬ ነው። ቃሉንና ኃይሉን እግዚአብሔርን ኃይል ስለማታውቁ እናንተ ትስታላችሁ ይላል። እንደዚሁ ከቀጠልን፣ ቤተክርስቲያን እንደዚሁ ከቀጠለች፣ ኢየሱስ የመጣ ሰሞን እኔ እንጃ ውጡ የምንባል ሰዎች ብዙ ምንሆን ይመስለኛል። ዛሬ ወደ ቃሉን ወደ ማወቅ እግዚአብሔር ይመልሰን። ዛሬ እግዚአብሔርን ኃይል practically የምናገኝበት፣ እንዲህ የምንነካካበት፣ እንዲህ ጸጉራችንን የሚያሻሽበት እግዚአብሔር፣ አረ ጌታ ሆይ ምናምን ፈራው ምናምን ስትሉ አረ ምን ፍርሃት ነው አለው እኮ ምናምን ኃይሉ ምናምን እያለ የሚያሳየን ማለት ለትልቁ ነገር አይደለም። By the way ለፊታችን ፊት ለፊታችን ላለው final exam እንኳን፣ ፊት ለፊታችን ላለው የህይወት ውሳኔ እንኳን በኢየሱስ ስም እግዚአብሔር ይርዳን። ዛሬ እግዚአብሔር ወደ ቃሉ ይመልሰን። ዛሬ በኢየሱስ ስም ወደ ኃይሉ እግዚአብሔር ያስጠጋን። Already ተሰጥቶናል። Already እጃችን ላይ ነው ያለው። የእግዚአብሔር ኃይል ሩቅ አይደለም። የእግዚአብሔር ኃይል፣ እግዚአብሔር መንፈስ ሩቅ አይደለም። እንደው ጌታ ራሱ የሚወደው እሱን ነው። ስንታመንበት የነገን ኑሮዬን ራሱ እግዚአብሔር ነው የሚኖረው። የሆነ ጊዜ አሁን ላይ የኢባሱ ልክ እንደ አብዲ፣ እንደ ወንድሜ አብዲ እንደሱ ሆኜ ነው የማገለግለው እና ከኮሜርስ ጨርሼ ልክ እንደወጣሁ አሳሰበኝ። እናንተ በቃ እንዴት እንዳሳሰበኝ ማለት ነው። ፊት ለፊቶቼ ከኮሜርስ ፊት ለፊታችሁ ከሆነ ባንኮች ተደርድረዋል እንደዚህ እና እዚህ ነው መግባት ያለብህ ይለኛል ውስጤ። ከዛ እግዚአብሔር ደግሞ አቅጣጫ በውስጤ ደግሞ በጣም ይጮሃል። አይ ማገልገል አለብህ ይለኛል። አይምሮ ይሄን ሁሉ ተምረህ ስታበቃ ድጋሚ እንትን church እኮ በትርፍ ሰዓት ማገልገል ትችላለህ ይለኛል። ብቻ ምጥ ውስጥ ገባው። ቤተሰብስ ምናምን ይለኛል። እረ ጌታ ሆይ ምን ልሆን ነው? እና የሆነ ቀን እየጸለይኩ ነው። የምር ከፍቶኝ ነው የምጸልየው እንዳይመስላችሁ፣ ይሄ አሁን ስነግራችሁና እንዳይመስላችሁ። እና እየከፍቶኝ ጌታ ሆይ ብዙ ጓደኞቼ ስራ እያገኙ እንደሆነ ታውቃለህ። እኔ እስካሁን apply አላደረኩም ታውቃለህ፣ ግን አንተ ያለውን ነገር እና እምባዬ እየመጣ አለቅሳለሁ። እና እዛ ጌታ እንደዚህ ነካ ነካ ያደረገኝ ሁላ ይመስለኛል። አንተ ለቤተሰቤ ስትል ሰምቻለሁ፣ ለእኔ ስትል ሰምቻለሁ ምናምን ምናምን። አዎ እንዴ እስካሁን አሳድገውኝ ሲያበቁ ድጋሚ እንደዚህ ትለኛለህ አይነት ነገር ብዬ ማለት ነው። ቤተሰብህን ያኖረው ማን ነው? የምሬን የተጠየኩት ማለት ነው። ማን ነው ግን ያኖረው? ለካ እስካሁን ያን ነበርኩም ሳኖራቸው የነበረው። ትዝ ይላል ባለፈው እንደዚህ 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 ጠይቀኝ፣ ከዛ እንዴት እንደሆነ የምሬ ነው የምላችሁ ሁላ ቆሜ ነው የዛኔ ነው እያሰብክ የነበረው። እንደዚህ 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 ነው ጠይቀኝ፣ ማን ነው ያደረገው? አንተ። ምላሽ ምንም በቃ አንተ። እና ታዲያ ፊት ለፊት ውስጥ አይነት ነገር ይመስላል የኢየሱስ መልስ ማለት ነው። በቃሽ እና interview ስደረግ ቀጥታ ሄድኩኝ። እንደዚሁ እንትን እየተንጎራደርኩ ሄድኩኝ ምናምን ገባሁ በቃ። ከዛ ያው አለው ዛሬ በእውነት እግዚአብሔር አንድ ነገር አጎሎብኝ አያውቅም። ወደፊቱም አያጎልብኝም። እኖራለሁ፣ አገባለሁ፣ ልጆች ወልዳለሁ፣ ልጆች አይራቡም። በጣም ለብዙዎች በረከት ነው መሆነው። ይሄንን አሁን ከምሰራው ስራ ተነስቼ አይደለም። ተማሪ ነው ማገለግለው፣ በዚህ እናንተን ነው ማገለግለው። ይኸው ጥቁር አንበሳ ያሉት፣ ኮሜርሶችን ያሉት፣ AIBC ያሉትን ተማሪዎችን ነው ማገለግለው እና እግዚአብሔርን ተማምኜ ነው አለቅ እና እስካሁን ተርቤ አላቅም። እንደውም I think ከ graduation በኋላ ኢቫሱ ስገባ በጣም ብዙ ሰላም አግኝቻለሁ። በጣም ረፍት አግኝቻለሁ። ሰውነቴ ራሱ እየተስማማው ነው ያለው። ምናልባት እዚህ አንድ ሁለት ሰው ብቻ ነው መሰለኝ የሚያውቀኝ። እየወፈርኩ ነው። በሰጋሁት ጉዳይ ላይ እግዚአብሔር እንደዚህ እያሳየኝ ነው ያለው። ይሄ ነው አይደል የምትፈልገው አይነት ነገር ይመስላል የእግዚአብሔር መልስ ራሱ። ግን ብራብም አይከፋኝም፣ እቀጥላለሁ። እሺ፣ እግዚአብሔር ምን ሰጥቷችኋል? ጌታ ምን ሰጥቷችኋል? ጨርሻለሁ። እሱን የት ነው ያደረጋችሁት? ምኑ ጋር ነው ያስቀመጫችሁት? ምናልባት ባጋችን ውስጥ ከሆነ አውጡት፣ እሱን አውጡት። እኔ dorm አልነበረኝም፣ ግን ስለ dorm ተማሪዎች አንዳንድ ልጆች ምናምን ሲነግሩኝ ቦርሳዬን እንትኔን ምንድን ነው መጽሐፍ ቅዱሴን አልጋዬ ላይ ነው ማስቀምጠው ምናምን ሲሉ እሰማለሁ። እና ወይኔ dorm ቢያስኩኝ ና እላለሁ። ድንገት ድንገት ነው ተነሳስቼ የምመጣው ለ final ምናምን ሲሆን እዚሁ እናንተ ጋር ማለት ነው። ከዛ ውጭ መጥቼ አላውቅም። እና የት ነው ያደረጋችሁት? የት ነው ያደረግነው ይሄንን ቃል? ከዛ እግዚአብሔር ለሚጠይቀን ትናንሽ ነገሮች ፍርሃታችሁ እንዴት መጣ? ለምን መጣል አቃታችሁ? እግዚአብሔርን ለምን መታመን አቃታችሁ? ጌታን ታመኑት፣ ኃይሉን ታመኑት። ይችላል አይደለም? የእናንተን ጉዳይ ይሄ ትናንሽ ምናምን ጉዳይ ከፍ ያለውን እንኳን ኃጢአት፣ ከፍ ያለውን ሞት፣ ከፍ ያለውን ሲኦል እንኳን መጥቶልን ነው ይጣለው። እሱን ከቻለ እግዚአብሔር፣ ሰው መሆን ከቻለ እግዚአብሔር የሰውን የኔን ጉዳይማ እንዴት መፍታት ይከብደዋል እግዚአብሔር። እስቲ ዝቅ ብለን እንጸልይ።